በሲዳማ ክልል የንጹህ መጠጥ ውሃ አቅርቦት እጥረት ካለባቸው ከተሞች መካከል የአለታ ጩኮ ከተማ አንዷ ናት። የከተማዋን የረጅም ጊዜ ችግር ይቀረፋል የተባለው ከ570 ሚሊዮን ብር በላይ ወጪ የሚደረግበት ፕሮጀክት ለማስጀመር የሲዳማ ክልል ውሃ ማዕድንና ኤነርጂ ቢሮ ከክልሉ ኮንስትራክሽን ስራዎች ኮርፖሬሽን ጋር ውል ተፈራርመዋል። ፕሮጀክቱ የንጹህ መጠጥ ውሃ የአለታ ጩኮን የረጅም ጊዜ ጥያቄን የሚፈታ በመሆኑ በጋራ እንደሚሰሩ የጠቆሙት የአለታ ጩኮ ከተማ መስተዳድር ከንቲባ አቶ ሲሳይ ፈጠነ ናቸው።
ቀደም ሲል የውሃ ችግሩ በጣም ሰፊ ነው። 38% ብቻ ነው ህዝቡ በከተማ ውስጥ የሚገኘው ውሃ የሚያገኘው። ያም በ2 ሳምንት ፈረቃ ነው የሚያገኘው። አንድ ጀርካን እስከ 20 ብር የመግዛት ችግሮች ነበሩ። በጣም የጎላ ችግር የውሃ ችግር አለ። ህዝባችንን አሳምነን በእኛ እንዳስተዳደርም የሚጠበቁብንን ኃላፊነቶችን በሙሉ ተወጥተን እንፈታለን። ከነሱ ጋር እጅ ለእጅ ተያይዘን ለመስራት ዝግጁዎች ነን።
የሲዳማ ክልል ውሃ ማዕድንና ኤነርጂ ቢሮ ኃላፊ ኢንጂነር ከበደ ጋኖሌ እንዳሉት ፕሮጀክቱን ለማጠናቀቅ ከ570 ሚሊዮን ብር በላይ ወጪ እንደሚሆንበት ጠቁመው መስሪያ ቤታቸው የጀመረውን ክትትልና ድጋፍ እንደሚቀጥሉበት ጠቁመዋል።
Detail ጥናትና ዲዛይን ስራ ለመስራት አንድ 5-6 ወር ፈጅቶብናል። አጠቃላይ ከነዚህ ጉድጓድ የተገኘው ውሃ ወደ 80 ሊትር per second ይሆናሉ። ከሶስቱ ጉድጓድ ተቆፍሮ የተገኘው ውሃ ከተማው የሚፈልገው ለ10 አመት design period 58 ሊትር ሲሆን ወጪውም ትልቅ ስለሆነ ሶስቱንም ጉድጓድ ከምንሰራ ሁለት ጉድጓድ ብንሰራ 60 ሊትር per second እናገኛለን ማለት ነው። የ10 አመታት የህዝባችን የጩኮ ከተማ ህዝብ የውሃ ፍላጎት 60 ሊትር ማሳካት ስለሚችል በ60 ሊትር ዲዛይን ሰርተናል።
ኃላፊው አክለው ፕሮጀክቱ የክልሉን የንጹህ መጠጥ ውሃ ሽፋን እንደሚያሳድገው ገልጸዋል።
የክልላችን በዚህ የበጀት ዓመት አፈጻጸም 60 2016 ላይ 60% ነጥብ 4 ከነበረበት ወደ 64.9 አድርሰናል ማለት ነው። በመጪው አመት እቅዳችን ላይ ያስቀመጥነው 300 እስከ 400 ሺህ ህዝብ ውሃ እናጠጣለን ነው። 300 እስከ 350 እስከ 400 ሺህ ህዝብ ውሃ የምናጠጣ ከሆነ 70% ማድረስ እንችላለን ማለት ነው እና የጩኮም contribution አለው። 80 ሺህ ውስጥ 80 ሺህ የሚያጠጣ ከሆነ በዚህ አመት መጨረሻ ላይ የምንጨርስ ከሆነ 70%ቱን እናሳካለን ማለት ነው እና impact ኡ ቀላል አይደለም።
የሲዳማ ክልል ኮንስትራክሽን ስራዎች ኮርፖሬሽን ከተቋቋመበት ጊዜ አንጻር በርካታ ስራዎችን እንዳከናወነ በመጠቆም የአለታ ጩኮ ከተማ ፕሮጀክቶችንም በተያዘለት ጊዜ ለማጠናቀቅ ከባለድርሻ አካላት ጋር በመሆን እንደሚሰሩ የገለጹት የክልሉ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ አቶ ኤልያስ ቲሮ ናቸው።
በተለይ ውሃ በተለይ ከተማ ውስጥ የሚሰሩ ስራዎች መስመሩ የሚሄድባቸው ግንባታ የሚካሄድባቸው ቦታዎች ሁሉ የህብረተሰብን ተሳትፎ የህብረተሰብን ድጋፍ የሚጠይቁ ናቸው። ስለዚህ የአለታ ጮኮ ህብረተሰብም ለረዥም ጊዜ ሲጠይቅ የነበረው ፕሮጀክት በመሆኑ ይህ በተለይ የመጠጥ ውሃ እጥረቱ ስላለ ለዛ ደግሞ ሲሰራለት መተባበር መቻል አለበት። ለግንባታ የሚዘረጉ ነገሮች የምነካካቸው ነገሮች ሊኖሩ ይችላሉ። ለዛ ተባባሪ ሆኖ መገኘት አለበት። ሁለተኛው የከተማ አስተዳደሩም የራሱን ሚና መጫወት መቻል አለበት የሚል እምነት ነው አለኝና የዚህ ሁሉ ትብብር ከታከለበት በተያዘውም ከተያዘለት ጊዜ በፊት ፕሮጀክቱን ለመጨረስ ሙሉ ተስፋ አድርጋለሁኝ ወይም እርግጠኛ ሆኜ መናገር ይችላል።
ፕሮጀክቱ ሲጠናቀቅ ከ82 ሺህ በላይ የህብረተሰብ ክፍሎች ተጠቃሚ ያደርጋል።